በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ሰማዕት ቅድስት አርሴማ። የመስከረም ገድለ ቅድስት አርሴማ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የእናታችንን የቅድስት አርሴማን የገድል ዜና እንጀምራለን። ጸሎቷና በረከቷ ከሁላችን ሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። ቡሩክት ቅድስት አርሴማ እነዚህን ቅዱሳን ሰማዕት ለመሆን ቆራጦች ሁኑ፣ የተሳለ ሰይፍን ከማየት የተነሣ ልባችሁ አይደንግጥ። በዚህች ዕለት ገድላችሁን ትፈጽሙ ዘንድ በሰማያት ወዳለ ሰርግ እግዚአብሔር ጠርቶአችኋልና በመንግሥተ ሰማያት ብዙ ዋጋ ይጠብቃችኋል። ሞታችሁም እንደ ዓይን ጥቅሻ ነው፣ ከአፍ እንደሚወጣና ፈጥኖም ወደ ምድር እንደሚወርድ ምራቅም ነው አለቻቸው። እንዲሁም መቆረጣችሁ በተሳለ ሰይፍ ይሆናል፣ ራሶቻችሁም ፈጥነው ወደ ምድር ይወርዳሉ። እናንተም ሰማዕት ትሆናላችሁ፣ ወደ ዘላለም ደስታና ሐሴት፣ ወደ ቅዱሳን መስተጋድላን ሰማዕታት የዕረፍት ቦታ ትገባላችሁ። እነርሱም ቅዱስ ጊዮርጊስ፣ ቅዱስ መርቆሬዎስ፣ ቅዱስ ቴዎድሮስ፣ ፋሲለደስ፣ ቅዱስ ቂርቆስና እናቱ ኢየሉጣ ናቸው። ስለ ክርስቶስ ስም ደማቸውን ያፈሰሱ ድል አድራጊዎች የሰማዕታት ማኅበር ሁሉ ወዳለበትም የዕረፍት ቦታ ትገባላችሁ። ደዌና ሕማም ሞትና ሐዘን በሌለበት ከዚህ በኋላ ዳግመኛ በማይሞቱበት ትኖራላችሁ። ወደ አዲስ የሙሽራው ቤት የጠራችሁንና ያስተማራችሁን የእግዚአብሔርን ፊት ባያችሁ ጊዜ ልባችሁ ትደሰታለች። ወደ ተድላ ገነት ትገባላችሁ። ይህችውም የደስታና የሐሴት አገር ናት። ብሩክት ቅድስት አርሴማ ይህን ብላ የእነዚህን ቅዱሳን ሰማዕታት ልቦናቸውን አበረታች፣ ተሰናበተቻቸው። ከእግራቸውም በታች ሰገደች፣ ሰንሰለታቸውንም ሳመች። እነዚህም ቅዱሳን ሰማዕት ብሩክት ቅድስት አርሴማን እህታችንና እመቤታችን ሆይ ተስፋ ያደረገልንን ይህን ገድል እንድንፈጽምና የአምላካችን ፊቱን እንድናይ ወደ አምላካችን እግዚአብሔር ለምኝልን። አንቺ በሁሉ ፍጽምት ነሽና ስምሽም በላያችን የሰለጠነ ነውና በዚህች ዕለት ገድላችንን እንድንፈጽም ወደ እግዚአብሔር ለምኝልን። እኛም መሞትን ብንቀድምሽ በልዑል እግዚአብሔር ዘንድ እናስብሻለን አሏት። ያን ጊዜ እነዚህ ቅዱሳን ሰማዕት ከእርሷ ስለመለየታቸው በፊቷ አለቀሱ። ነገር ግን የተሳለ ሰይፍና ስለት ፈርተው አይደለም፣ በመከራቸው ሁሉ በጸሎቷ ኃይል ስለምትረዳቸው ስለ ብሩክት ቅድስት አርሴማ ፍቅር እንጂ። ያን ጊዜም ብሩክት ቅድስት አርሴማ እንዳይስቁ ጠላቶቼ ድል አደረግናቸው፣ አምላካቸውን ይክዱ ዘንድ ወደዋል እንዳይሉ ከዐይኖቼ እምባዬን እንግዲህ አቆማለሁ አለቻቸው። ከዚህ በኋላ እነዚህ ቅዱሳን ሰማዕት በሰይፍ አንገታቸውን ወደሚቆረጡበት የሄዱ ዘንድ ወጡ። እነዚህ ቅዱሳን ሰማዕትም የእናታቸውን ጡት እንዳስተዋቸው እንደ ሕፃናትና ከእናቶቻቸው እንደለዩአቸው እንደ በጎች ግልገሎችና እንደ ላም ጥጃዎች ወደ ኋላቸው ወደ ብሩክት ቅድስት አርሴማ ዙረው እያዩ ሄዱ። ከዚህም በኋላ እነዚህን ቅዱሳን ሰማዕት በብረት ሰንሰለት እጃቸውንና እግራቸውን አስረው ለእያንዳንዳቸው በትከሻቸው አምስት ጠንካሮች ሰዎች የማይሸከሙትን ከባድ ሸክም አሸክመው ወታደሮች ወሰዷቸው። ወደ ኋላም ይስቧቸውና በጀርባቸው ይወድቁ ነበር። ዳግመኛም ይገፏቸዋል፣ በግንባራቸውም ይደፉ ነበር። በበትርና ባለንጋ ደረታቸውን ይመቷቸው ነበር። ጎናቸውን በጦርና በፍላጻ ይወጓቸው ነበር። ያን ጊዜም ስለ ሰጣቸው ጸጋ አምላካቸውን እግዚአብሔርን ፈጽመው ያመሰግኑ ነበር። የእነዚህ ቅዱሳን ድል አድራጊዎች መስተጋድላን ሰማዕት ስማቸው ይህ ነው። ጸሎትን የሚያሳርግ ካህን ኢያሚኖስ፣ ከብዙዎች የተመረጠ አፍጢኖስ፣ ጻድቅና ቸር በርቲኖስ፣ በመልአክ ሥራ አገልጋይ የሆነ ጢሞና፣ ታጋሽና ጸዋሚ ጢሞአና፣ ከከበሩ የከበረ ዘኪዎስ፣ ተጋዳይና የበደሉትን ይቅር ባይ እስጢፋኑ፣ ከጎልማሶች ይልቅ ደምግባቱም መልኩ ያማረ አርሞና፣ ሥጋውን ያላረከሰ ንጹሕ ኪርያኮስ፣ ብሩክ የሆነ የአቡሪ ልጅ አንጥያኮስ፣ የእግዚአብሔር ታማኝ የሆነ ያዕቆብ፣ በሰው ዘንድ ተወዳጅ የሆነ ቡራኬሌስ፣ ክርስቶስን የሚወደው አስቂርያቆስ፣ ባለሟል የሆነና ግርማው የሚያስፈራ አስኪሪያኖስ፣ ፊቱና መልኩ ደስተኛ የሆነ ሚሪያኖስ፣ ወደ ንስሐ የተመለሰ ትትግርጦስ፣ የሚፈርድና የሚበይን ያስቲኖስ፣ ያላመኑ ሰዎችን የሚገስጽ ጥልያኖስ፣ የዚህ ዓለም ጥበብ መምህር የሆነ ኡልያኖስ፣ በስም አጠራርና በሽምግልና መልካም የሆነ ጴርቅላስ፣ ታጋይ ኬብያኖስ፣ የጠራ የባሕሪ ዕንቁ ጴጥሮስ፣ የሮሚያ ሹም ጰኩንያስ፣ የዋህና ሽንገላ የሌለው ሐናንያ፣ ጾምና ጸሎትን የሚወድ ሃሊባኖስ፣ በመንፈስ ቅዱስ ጎልማሳ የሆነ ኤስያኖስ፣ በረኛና የሰማዕት መጀመሪያ ኤልያብ። እነዚህም 27ቱ ቅዱሳን ሰማዕት ናቸው። ከዚህም በኋላ ወታደሮች በሰይፍ አንገታቸውን ይቆርጡ ዘንድ እነዚህን ቅዱሳን ሰማዕት ወሰዷቸው። በአርመንያ ንጉሥ አገር የሚገኝ ስሙ ገብጋቦ የሚባል ወደ አንድ የጉድጓድ ወንዝ አደረሷቸው። ይኸውም 5 ምዕራፍ የሚያህል ነው። ከዚህም በኋላ እነዚህን ቅዱሳን ሰማዕት የግንግሪት አሰሯቸው። በተልባ እግር ልብስ እርስ በርሳቸው እንዳይተያዩ ዓይናቸውንና ፊታቸውን ተሸፈኑ። እነርሱም እጃቸውና እግራቸው ታስሮ ሳለ ራሳቸውን ወደ ቅዱስ ኢያሚኖስ ካህን እግር አዘነበሉ። ከዚህም በኋላ እንዳስለመደው የቡራኬ ጸሎትን በላያቸው ጸለየ። ከዚያም በኋላ እርስ በርሳቸው ተሳሳሙና ተሰነባበቱ፣ ጌታቸውንም አመሰገኑ። ያን ጊዜም ወታደሮች ከእነርሱ አንዱን ወደ ጉድጓድ አፍ ወስደው በሰይፍ አንገቱን ቆረጡ። ሥጋው ወደ ምድር ወደቀ፣ ራሱ ግን ለአንድ ሰዓት ያህል ቆመች። ብሩክት ቅድስት አርሴማም አይታ ሮጠች። የቅዱስ ሰማዕት በርቲኖስን ራስ ያዘች፣ ወደ አንገቱም መለሰች። ሰማዕት ለመሆን እኔን ስላስቀደመ አምላኬ እግዚአብሔርን አመሰግነዋለሁ እያለ 3 ጊዜ ተነፈሰ። ላንቺም ሰላምታ ይገባሻል እህቴ እመቤቴ ብሩክት ንጽሕት ሆይ፣ መምጣትን እንዲያፋጥኑና ከፀሐይ ይልቅ የምታበራ የጸዳችና የበራች አገርን እንዲያዩ ንገሪያቸው። ያን ጊዜም ብሩክት ቅድስት አርሴማ ወደ ቅዱሳን ሰማዕት ሁሉ ተመለሰች። የእግዚአብሔር ቅዱሳን አባቶቼ ሆይ፣ ወንድማችሁ አልሞተም፣ የደስታና የሐሴት ቦታ በሆነችው በገነት ውስጥ ያየውን ይነግረንና ያሳየን ዘንድ ድኗል እንጂ፣ ይህችውም እንደምታበራ ፀሐይ የምታበራ የሰማዕታት አገር ናት አለቻቸው። ከዚህም በኋላ የልዑል የምስጋናው ስም ይመስገን እያሉ በአንድ ቃል አንድ ሆነው እግዚአብሔርን አመሰገኑ። እነዚህ ቅዱሳን ሰማዕትም እኔን አስቀድሙ፣ እኔን አስቀድሙ እያሉ ወታደሮችን ለመኗቸው። ዳግመኛም እኔ ቀድማለሁ፣ እኔ ቀድማለሁ እያሉ የባሕር ውሃን ለመጠጣት ፈጽመው እንደሚሽቀዳደሙ በባሕር ወንዝ እንዳሉ በጎች መሰሉ። በእውነትም መራራ የሆነ የሞትን ጽዋ እነዚህ ቅዱሳን ሰማዕት ጠጡ። ከዚህም በኋላ ወታደሮች ወደ መገደያው ወንዝ ከእነርሱ እያንዳንዱን እንደ በጎች እየሳቡ በዚያም ወሰዷቸው። ራሶቻቸውን ቆረጡ። ሲቆርጧቸውም ራሳቸው ወደ ምድር አይወርድም፣ ወደ ላይ ከፍ ይላል እንጂ በቁመታቸውም ልክ ይቆማል። ሥጋቸው ግን እንደሚተኛ ሰው በመሬት ይተኛል። ብሩክት ቅድስት አርሴማም የእያንዳንዱን የቅዱሳን ሰማዕት ራሶች ትሰበስብ ነበር። ወደ ሥጋቸውም ተጋጥመው ነበር። እንደ መጀመሪያው ይሆናል፣ እንዳልተቆረጠም ይመስላል። ልብሶቻቸውንም ታለብሳቸው ነበር። እነዚህም ወታደሮች ይህንን ተአምር ባዩ ጊዜ ፈጽመው ፈሩ፣ ተንቀጠቀጡ፣ ሸሹ። ከሰራዊቱም 92 ያህል ሰዎች ወደ ንጉሥ ድርጣድስ ሄዱ። እኛ ሁላችን በእውነት ፈጽሞ ክርስቲያን ሆነናል፣ በእነዚህም ቅዱሳን መስተጋድላን ሰማዕት አምነናል። በአገራችን ውስጥ ከዚህ በፊት ያልሆነ ከዚህም በኋላ የማይሆን አስደናቂ ሥራን አይተናልና፣ አንተ ብትወድ ግን ግደለን፣ እንደ እነርሱም ቅጣን፣ የእነርሱ በረከት እንዲደርሰን እንደ እነርሱ እንሆናለን፣ ትዕግሥታቸውም እስከ ዛሬ ይጠብቀናል እያሉ ጮኹ። እነዚያን ወታደሮችም ምን አያችሁ? ምንስ ሰማችሁ? በእነዚህ መተተኞች የገሊላ ሰዎች የምታምኑ አይደላችሁምን? አላቸው። ወታደሮቹም ለንጉሡ መለሱለት፣ እኛ ግን ተአምርንና ድንቅን አይተናል። ዳግመኛም አንተን ገድላቸው ዘንድ ያዘዝከንን የእነዚህን ደጎች ሰዎች ራሶች የተቆረጠውን በሚያጣጋ የገደልናቸውን በሚያናግርና ሙታንን በሚያነሣ አምላካቸው አመን አሉት። ብዙ ተአምርንና ድንቅን ሲሠራ አይተናልና የእነዚህ ሰዎች አምላካቸው ፈጽሞ ያድነናል፣ ባለማወቅ የሠራነውን ኃጢአታችንም ይቅር ይለናል። ከዛሬ ጀምሮ እርሱን ታምነናል፣ ተስፋም አድርገናል አሉት። ከዚህም በኋላ ንጉሡ እነርሱን በሚገድልበት ፈጽሞ እስከሚመክር ድረስ እነዚህን ወታደሮች በእስር ቤት ይዘው እንዲያስሯቸው አዘዘ። ከዚህ በኋላም ከመኳንንቶቹ ጋር መከረ። ከመኳንንቱም አንዱ ተነስቶ ከአሽከሮቹ የሚያዩት ሁሉ እንዲገሠጹና እንዲፈሩ ከሥቃዮች ሁሉ የሚከፋውን ቅጣት በላያቸው እናደርግ ዘንድ ይገባል አለ። ከዚህም በኋላ ጦራቸውንና መውጊያቸውን ወስደው በምድር ተከሉ፣ በትልቅ ዛፍ ሰቀሏቸው፣ ከፍም አደረጓቸው። ያን ጊዜም ገፏቸው፣ ወረወሯቸውም፣ ወደቁ። ጀርባቸው ተቆራረጠ። በላያቸውም የዱር ሳር አድርገው በእሳት አቃጠሏቸው። እነርሱ ግን በሃይማኖት የበረቱ ሆኑ። ዳግመኛም ብዙ መከራንና ግርፋትን በላያቸው አበዙ። ብዙ ሰዎች እያዩ ከሠራዊቱና ከአሽከሮች ብዙዎች አመኑ። ከዚህም በኋላ ንጉሡ በዚያ ራሳቸውን እንዲቆርጡ፣ እግራቸውን እንዲሰብሩ፣ ከውስጡም በሆዳቸው እንዲወድቁ፣ በፈረሶች ሰረገላ እንዲያሮጧቸው፣ ወደዚያ የመግደያ ቦታም ይወስዷቸው ዘንድ አዘዘ። ለቅጣት የበረቱና የሚታገሱ ሆኑ። ያዩአቸውም ፈጽመው አደነቁ። የእነዚህ የንጉሥ ወታደሮች ሥራ የሚያስደንቅ ነው አሉ። በዚያም አንገታቸውን ቆረጡ፣ ሰማዕትም ሆኑ። በመንግሥተ ሰማያትም የሰማዕትነትን አክሊል አገኙ። በጌታችን በኢየሱስ ክርስቶስ የጸጋ ብዛት ሰማዕት እንደሆኑ በቅዱሳኑ ላይም ራሳቸው እንደተጣበቀ ለንጉሡ ነገሩት። ትልቅ ቁጣንም ተቆጣ። ያን ጊዜም ቅድስት አርሴማን ያመጧት ዘንድ አዘዘ። ድርጣድስም የቅድስት አርሴማን ውበት ባየ ጊዜ ድንግልናዋን ያረክስ ዘንድ ወደደ። ነገር ግን አልተቻለውም። እናቷ አጋታን ልቧን እንድታለሰልስና ለንጉሡም እንድትታዘዝ አስመጣት። እናቷ አጋታም ትመክራትና ታረጋጋት ዘንድ ወደ እርሷ በደረሰች ጊዜ በእውነት ያለ ሙሽራዋን ይኸውም የሕያው እግዚአብሔር ልጅ ኢየሱስ ክርስቶስን እንዳትተውና ርኩስና የተለየ አረመኔ ከሆነ ጋር ድንግልናዋን እንዳታረክስ ትመክራት ነበር። ድርጣድስም ልጇን ስታበረታታ በሰማ ጊዜ የእናቷን የአጋተንና የቅድስት አርሴማን ጥርሶች ይሰብሩ ዘንድ አዘዘ። እግዚአብሔር ግን በንጉሥ ድርጣድስ ላይ ኃይልንና ብርታትን ሰጣት። እርሱ በጸብ ኃይለኛና የታወቀ ፈጽሞም የበረታ ሲሆን ወደ ኋላው ጣለችውና በምድርም ጎተተችው። ያን ጊዜም ንጉሥ ድርጣድስ በወታደሮቹ ፊት በብጽዕት ቅድስት አርሴማ ስለተሸነፈ አፈረ። ከዚህም በኋላ ወደ መግደያው ወንዝ ብሩክት ቅድስት አርሴማን ያወርዷት ዘንድ በዚያም በሰይፍ እንዲቆርጧት አዘዘ። እርሷም ብሩካን ሰማዕት ሲቆረጡ ፈጽማ ስላየች ትደሰት ነበር። ከንጉሥ ድርጣድስም ፊት ደረሰች። በፍርድ አደባባይም ቀኟንና ግራዋን በትምህርተ መስቀል እያማተበች ቆመች። ብሩክት ቅድስት አርሴማም ንጉሥ ድርጣድስን ከወንድሞቼ ሰማዕታት ሁሉ እኔን መግደል ለምን አላስቀደምክም? አለችው። ንጉሥ ድርጣድስም ብሩክት ሰማዕት ቅድስት አርሴማን ተናገራት። ትናንትና በ6 ሰዓት የአንገታቸውን መቆረጥ፣ የአጥንታቸውን መቀጥቀጥ፣ የሰውነታቸውን መበታተን፣ በመግደያው ወንዝ የወደቁትንና የተጣሉትን የጓደኞችሽን ሰዎች ሁሉ የሥጋ በድን ስታይ ልብሽ አልፈራምን? ሥጋሽስ ሁሉ አልደነገጠምን? አላት። ብሩክት ሰማዕት አርሴማም ንጉሥ ድርጣድስን ለሞት የጨከንኩ ነኝ፣ ቅጣትህን ምንም አልፈራም፣ ይልቁንም የሰጣቸውን ተስፋ ያገኙ ዘንድ ስለ ክርስቶስ ስም ደማቸውን እንዳፈሰሱትና በመንግሥተ ሰማያት የክብር አክሊልን እንደ ተቀበሉት እንደ ተመረጡ ወንድሞቼ ሁሉ በፊትህ እሞት ዘንድ ታድሼ መጥቻለሁ አለችው። ንጉሥ ድርጣድስም መለሰላት፣ ብሩክት ሰማዕት አርሴማን ለልብሽ ዕውቀትና ማስተዋል የለውምን? ለሕሊናሽም ሁሉ ከሕይወት ይልቅ ሞትን ስትወጂና ስትመርጪ ወይስ ታብጃለሽን? ከእኔ ጋር መቀመጥ በተሻለሽ ነበር፣ በመንግሥቴም ዙፋን በኖርሽ ነበር አላት። ብሩክት ቅድስት አርሴማም እንዲህ አለችው፣ ንጉሥ ድርጣድስ አንተ ታብጃለሽ ብትለኝ፣ እነሆ ጌታዬ ኢየሱስ ክርስቶስ አምላኬ ከአንተ ይልቅ ጥበበኛ አድርጎኛል። ሕጉንና ትእዛዙን እንድጠብቅና የሞቴን መከራ ተሸክሜ እንድከተለው አድርጎኛል አለችው። ንጉሡም እያዘነና እያለቀሰ ብሩክት ሰማዕት አርሴማን መለሰላት። ሰማዕትነትሽን ትፈጽሚ ዘንድ የምትወጂው በየት ነው አላት። ብሩክት ቅድስት አርሴማም ለንጉሡ በልቧ ፈገግ እያለች ጓደኞቼ ሁሉ በተቆረጡበት ራሴን ታስቆርጥ ዘንድ እወዳለሁ፣ ከእነርሱ ጋርም ዘወትር እኖር ዘንድ እወዳለሁና ከእነርሱም አልለይም አለችው። ያን ጊዜም ንጉሥ ድርጣድስ ሞትን ስለመረጠች ፈጽሞ አለቀሰ። ከዚህም በኋላ ንጉሥ ድርጣድስ ብሩክት ሰማዕት ቅድስት ንጽሕት አርሴማን ወደ መግደያው ወንዝ እንዲወስዷትና በዚያም ራሷን በተሳለ ሰይፍ እንደ ባልንጀሮቿ ሰማዕት ሁሉ ይቆርጧት ዘንድ አዘዘ። ያን ጊዜም ብሩክት ሰማዕት አርሴማ በልቦናዋ በሕሊናዋ ሁሉ ፈጽማ እየተደሰተች ወጣች። ፈጣሪዋ እግዚአብሔርንም አቤቱ ፈጽሜ አመሰግንሃለሁ፣ ተቀብለኸኛልና የጠላትም መዘባበቻ አላደረከኝምና፣ ዳግመኛም ነፍሴን በፊትህ እንደ ዕጣን ተቀበላት እያለች አመሰገነች። ያም ንጉሥ ብሩክት ቅድስት አርሴማን ወታደሮች ሲቆርጧት ያይ ዘንድ ከእርሷ ጋር ወጣ። በፈረሶች ሰረገላም ወጥቶ የብሩክት ቅድስት አርሴማን ሞት ያይ ዘንድ ሄደ። ለተሳለ ሰይፍ አንገቷን ስትሰጥ እንደ እርሱ ያዩ ዘንድ ከሰራዊቱ ብዙ ወታደሮችም ወጡ። ከንጉሡም ጋር በአንድነት ተነሱ። ከብሩክት ቅድስት አርሴማ ትይዩና በመገደያው ወንዝ ላይ ደርሰው ንጉሥና ሰራዊቱ ሁሉ ከዚያ ተቀመጡ። ከዚህ በኋላም ወታደሮች ብሩክት ንጽሕትና ተጋዳሊት ቅድስት አርሴማን ወደ መግደያው ቦታ አደረሷት። ሰራዊቱና ንጉሡ መኳንንቱ ሁሉ ከእርሱ ጋርም ያሉት በብሩክት ቅድስት አርሴማ ራስ ላይ የሚያበራ የንጋት ኮከብን የሚመስል ትልቅ የብርሃን ሰረገላ ያዩ ነበር። ይህም የብርሃን ሰረገላ ወደምትመላለስበት ይመላለሳል፣ ከምትቀመጥበትም በላዩዋ ይቀመጣል። እንደሚዘረጋና እንደሚሰበሰብ የብርሃን ድንኳን በላዩዋ ይተከላል። ይህን ያዩ ከዚያ ከተተከለው የብርሃን አምድ የግርማ ከፍታ የተነሣ ያደንቁ ነበር። ከዚህም በኋላ ንጉሥ ድርጣድስ ሮማውያን ከሆኑ ከሰራዊቶቹ ሁለት ወታደሮችን ላከ። እነዚህም ቆራጮች ናቸው። የእጃቸው ክንድ የበረታ ልባቸውም የጨከነ ነው። እነዚህም ቆራጮች በብሩክት ቅድስት አርሴማ ፊት ቆሙ። ብሩክት ቅድስት አርሴማም እነዚህን ሮማውያን ቆራጮች ከንጉሥ ድርጣድስ ዘንድ በሰይፍ ራሴን ትቆርጡ ዘንድ የታዘዛችሁና የተወደዳችሁ ወንድሞች ሆይ እለምናችኋለሁ። የሕያው እግዚአብሔርን ልጅና ሰው የሆነ የማርያምን ልጅ ጌታዬንና አምላኬን ኢየሱስ ክርስቶስን እስከማመሰግነው ድረስ ትንሽ አንዲት ሰዓት ጠብቁኝ አለቻቸው። ከዚህም በኋላ ወደ ምሥራቅ ፊቷን መልሳ በትምህርተ መስቀል ፊቷን አማተበች። ጸሎትንም እንደ ልማዷ ትጸልይ ጀመረች። የእጆችህን ሥራ ቸል የማትል የቅዱሳን መስተጋድላን አምላክ ጌታዬ አምላኬና መድኃኒቴ ኢየሱስ ክርስቶስ ሆይ፣ አሁንም አቤቱ ወደ አንተ የምለምንህና የምማልድህን ጸሎቴን ስማኝ፣ የልቤን ጩኸትም ስማ። ነፍሴን ከጠላት ተግዳሮት አድናት፣ ከክፉዎች ውንጀላም አንተ የልቤን ሐሳብ ሁሉ ታውቃለህና ሁል ጊዜም ምኞቴን እንደምትሰጠኝ ዘውትርም ጸሎቴን እንደምትሰማኝ እኔ አውቃለሁ አለች። በዚያም ብሩክት ሰማዕት አርሴማ ብዙ ጸሎት፣ ልመናና ምልጃ ወደ ሰማይ አንጋጣና አሻቅባ በጨከነ ልብና በተቃጠለ ሕሊና ጸለየች። ደስታንና ሐሴትን የተሞላ መራራ የሞት ጽዋን በእጆቿ ይዛ በዐይኖቿ የተከፈተ ሰማይንና ብሩህ የሆነ የሰማይ ምሰሶን እያየች ለመነች፣ ጸለየች። ያን ጊዜም ጌታችን ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ከብዙ መላእክቱ ከነቢያትና ሐዋርያት ማኅበር ሁሉ ከጻድቃንና ከሰማዕታት ደስተኞች ከሆኑ ከደናግላን ማኅበር ጋር ከሰማይ ወረደ። ጌታችንም ብሩክት አርሴማን ሰላምታ ይገባሻል፣ ስለ እኔ ፍቅር ይህንን ዓለምና የከሃዲውን ንጉሥ ፍቅር የናቅሽ ወዳጄና የፈቃዴ ፈጻሚት ሆይ፣ ዛሬ በልብሽ ውስጥ ያለውን ምኞትሽን አደርግልሽ ዘንድ ምን ትወጃለሽ? አላት። ብሩክት አርሴማ ቅድስትም መለሰችለት፣ ወደ ፈጣሪዋ ወደ እግዚአብሔር እንዲህ አለች። ጌታዬና አምላኬ ኢየሱስ ክርስቶስ ሆይ፣ በፊትህ ባለሟልነትን ካገኘው መታሰቢያዬን ያደረገውን ሁሉ፣ ስሜን የጠራውን ወይም ቤተ ክርስቲያንን በስሜ የሠራውን ወይም የተራበውን ያጠገበ፣ ስለ እኔ የተጠማውን ያጠጣ፣ ወይንም የገድሌን መጽሐፍ የጻፈውንና ያጻፈውን ወይም ያነበበና የተረጎመውን ወይም ሰምቶ በልቡ ያሰበውን አቤቱ አንተ መልካምን ዋጋ ክፈለው አለችው። ከዚህ በኋላ ጌታችን ኢየሱስ ክርስቶስ በክብር ቃል ብሩክትና ብፅዕት ቅድስት አርሴማን በመላእክቶቼ ሁሉ ፊት በእናቴ በማርያም በነቢያትና በሐዋርያት በጻድቃንና በሰማዕታት ዳግመኛም በተመረጡና ንጹሐን በሆኑ ደናግላንና መነኮሳት ፊት ከአፌ የወጣውን ማልኩልሽ አላት። ቤትሽን የሠራውን ወይም መታሰቢያሽን ያደረገውን ስምሽን የጠራውን ወይም የተራበውን በበዓልሽ ቀን ያጠገበ፣ የተጠማውን ያጠጣ ወይም የተራቆተውን ያለበሰ ወይም ከንቱ ከሆነ ምስጋና ሥጋውን በማራቅ በፍርሃትና በመንቀጥቀጥ በበዓልሽ ቀን የዘመረውንና ያመሰገነውን፣ በገድልሽ ታምኖ የጠጣውንና የታጠበውን ወይም በመንገድሽ ድካም ይህንን ዓለም የናቀውን እኔም የልቡን ምኞት እፈጽምለታለሁ። ያለ ጉስቁልና በንጽሕና ድንግልናውን እጠብቅለታለሁ። በመንግሥተ ሰማያትም እንዳንቺ የክብር አክሊልን እሰጠዋለሁ። ስዕልሽን አስሎ በቤትሽ ውስጥ ቢያስቀምጥ ወይም በክብርና በንጽሕና በቤቱ ቢያስቀምጥ ወይም የሰገደና የተማለደ ወይም በላዩ መልካም የሆነ የናርዶስ ሽቶ የረጨ እኔ ልብን የሚመስጥ ጣፋጭ ከሆነ ከገነት መዓዛ አሸተዋለሁ። ወንድ ልጁንና ሴት ልጁን በአንቺ ስም የጠራውን በመንግሥተ ሰማያት የበለጠና የከበረ ስምን እኔ እሰጠዋለሁ። ዕጣንንና ቁርባንን ወይም መብራትን ቢያበራ እኔ በሰማያት መብራትን አበራለታለሁ። ለቤተ ክርስቲያንሽ ልብስን ወይም መጋረጃን ቢሰጥ እኔ በሞቱ ቀን የብርሃን ልብስን አለብሰዋለሁ። እንደ መላእክት ክንፎችን ከጎኖቹ አበቅላለሁ። ያለ ጭንቅ የእሳት ባሕርን ይሻገራል፣ እንደ ወፍም ይበራል። የገድልሽን መጽሐፍ በእምነትና በጥንቃቄ ቢጽፍና ቢያጽፍ ወይም በምድር ካለው ሀብት ይልቅ በገንዘቡ የገዛውን የጽድቅ ብርሃን አምድ በሆነ በወርቅ ቀለም ከስምሽ ጋር ስሙን እኔ እጽፋለሁ አላት። ጌታችን ብሩክት አርሴማን ከመጀመሪያ እስከ ኋላ ያሰብናቸው ሁሉ በመንግሥተ ሰማያት በግልጽ ይለፉ አላት። ብሩክት ቅድስት አርሴማም አሜን አለች። እኛም እንደ እርሷ አሜን ማለት ይገባናል። ያን ጊዜም ብሩክት ቅድስት አርሴማ ተንበርክካ ሰገደችና ጌታዬና አምላኬ ሆይ በልቤ ጉልበት እሰግድልሃለሁ፣ እኔን የሚያዩኝ ጠላቶቼ ሁሉ እንዳይዘባበቱብኝ በሥጋዬ ጉልበት አይደለም አለች። ዳግመኛም ዛሬ ግን ፈቃድህን ያደረግኩና መልእክትህን የፈጸምኩ መሰለኝ አለች። ጌታችን ብሩክት ቅድስት አርሴማን እንግዲህስ በምድር ያለ ድካም፣ ችግር፣ ሐዘን፣ ቅጣትና መገረፍ ስለ ስሜ ይበቃሻል አላት። ከእንግዲህስ ወዲያ ፈጽሞ ወደ ተጌጠና ከዕንቁ ባሕሪ ይልቅ ወደሚያበራ ንጹሕ አዳራሽ ወንዞች ጊዮን፣ ጤግሮስ፣ ኤፌሶንና ኤፍራጥስ የአባቶች አብርሃም ይስሐቅና የያዕቆብ ማኅበር የነቢያት ሙሴ፣ ኤልያስ፣ ሚልክያስ፣ ዘካርያስ፣ አሞጽ፣ ሆሴ ማኅበር የሐዋርያት ሁሉ ጴጥሮስ፣ ጳውሎስ፣ እንድርያስና በርናባስ ማኅበር የብሩካን ጻድቃን እንጦኒ፣ መቃርስ፣ ሲኖዳ፣ ሊባኖስ ማኅበር የሰማዕታት እስጢፋኖስ፣ ጊዮርጊስ፣ ጊጋር፣ መርቆሪዮስ፣ ቂርቆስ፣ ቴዎድሮስ፣ ፈቅጦር፣ አቦሊ፣ ፋሲለደስ ማኅበር ድንግልናቸውን የጠበቁ የመልካሞች የደናግል ማኅበር ወዳሉበት ወደ ዘላለም ሕይወት ተድላና ሐሴት ወዳለበት ወደ ገነት ነይ አላት። ጌታችን ይህንን ብሎ ብሩክት ቅድስት አርሴማ በዐይኖቿ እያየችው መላእክት ፈጽመው እያመሰገኑት በታላቅ ክብርና ምስጋና ወደ ሰማያት ዐረገ። ክብር ከፍታና ልዕልና ከእርሱ ዘንድ ነው። አምልኮትና ስግደት ከእኛ ዘንድ ዘውትር እስከ ዘላለሙ ይገባል። አሜን። ብርክት ቅድስት አርሴማ ከዚህ በኋላ እነዚያን ቆራጮች ወታደሮችን ቀሰቀሰቻቸው። እንግዲህስ በንጉሥ ድርጣድስ ዘንድ የታዘዛችሁትን ተነሱና ፈጽሙ አለቻቸው። ያን ጊዜም እነዚያ ሮማውያን ወታደሮች ከወደቁበትና ከተኙበት ተነሱ፣ አስቀድሞ የእንቅልፍ ሰመመን ይዟቸዋልና። ከዚህ በኋላ ሰይፎቻቸውንና ጦራቸውን ከሰገባቸው አውጥተው አዘጋጁ፣ በትከሻቸውም ላይ ያዙ፣ እጃቸውንም ዘረጉ። ብፅዕት ቅድስት አርሴማ ወገቧን ታጠቀች፣ በትምህርተ መስቀል ልብሶቿን ለበሰች፣ አንገቷን ከፍ ከፍ አደረገች። ለሚቆርጧትም ታመቻችላቸውና የሰይፎችን ስለት እንዳይከለከል ከአንገቷ ላይ ያለውን ልብስ አራቆተች። አንገቷን አወጣች። ከምሥራቅ የፀሐይ ብርሃን እንደሚወጣ፣ ከብርሃን መስኮት ጨረቃ እንደምትወጣ፣ ከምሥራቅ እንደሚወጣ ኮከብ እንዲሁ የብሩክት ቅድስት አርሴማ የአንገት መውጣት ሆነ። ቆራጮቹ የብሩክት ቅድስት አርሴማን የአንገት ብርሃን ባዩ ጊዜ ከፀሐይ ይልቅ ከሚበራው የግርማዋ ከፍታ የተነሣ በምድር ላይ ወደቁ፣ ሰይፎቻቸውንም ጣሉ፣ ወደ እርሷ መቅረብ ተስኗቸዋልና። እርሷም ታበረታታቸው ነበር፣ የታዘዛችሁትን ፈጽሙ ትላቸውም ነበር። እነሱም እኛስ ወደ አንቺ መቅረብና አንገትሽን መቁረጥ አልተቻለንም፣ በግንባርሽ ላይ ያለው ትምህርተ መስቀል አስፈርቶናልና፣ ግንባርሽን ካልተሸፈንሽልን ራስሽንና አንገትሽን ፈጽሞ ልንቆርጥ አንችልም አሏት። ያን ጊዜም ብሩክት ቅድስት አርሴማ እነዚያን ቆራጮች ሮማውያን ወታደሮች የሚሸፈንበት ቁራጭ ልብስ ከእናንተ ዘንድ ያለውን ጣሉልኝ አለቻቸው። ያን ጊዜም የልብስ ቅዳጅ የሆነ ቁራጭ ልብስ ጣሉላት። ከዚህም በኋላ ብሩክት አርሴማ ራሷን ተሸፈነች። በዚያም የብሩክትና ንጽሕት ሰማዕት ቅድስት አርሴማን አንገት በመቁረጫው ቦታ ይህ ንጉሥ ድርጣድስ ከሰራዊቱ ጋር እያየና እየተመለከተ ቆረጡ። አንገቷም ከሁለት ተከፈለ። ራሷም ከዚያ ያሉት ሕዝቦች ሁሉ እስከሚያደንቁ ድረስ 3 ሰዓት ያህል ቆመ። ከአንገቷም ደም፣ ውሃ፣ ወተትና ማር እንደ ክረምት ዝናብ ጠብታ እያንጠባጠበ መነጨ። ከአንገቷም የሚወጣው ወደ ምሥራቅ የሚመነጭ ነበር፣ ወደ ምዕራብም የሚመነጭ ነበር፣ ወደ ሰሜንም የሚፈስ ነበር፣ ወደ ደቡብም የሚወርድ ነበር። እነዚህም ፈሳሾች ደም፣ ውሃ፣ ወተትና ማር ነበሩ። ለብሩክት ሰማዕት አርሴማ በዚህች ዕለት የተደረገላት ተአምርና ድንቅ ብዙ ነው። ከገድሎቿ ዜና በትንሹ ጻፍን እንጂ። ደም ከአንገቷ የመነጨው ስለ ልቧ ጭካኔና የመድኃኒታችን የኢየሱስ ክርስቶስን መከራ ተሸክማ ሰማዕት ወደ መሆን ወደዚህ ስለደረሰች ነው። ውሃም የፈሰሰው ስለ ብዙ ጸሎቷ፣ ስለ ልመናዎቿና የቤተ ክርስቲያን መጻሕፍትን ሁሉ ሚስጥራት ልብ ስለምታደርግ ነው። ወተት የመነጨላትም ስለ ከፍታዋና ስለ ክብሯ እግዚአብሔርን ከሚያስቱ ጠላቶቿ ተንኮል ንጹሕ ድንግልናዋን ስለ ጠበቀላት ነው። ማር የወረደውም ስለሚያስደንቅ የፊቷ ወዝ ደም ግባት፣ ስለ ጣፋጭ የከንፈሮቿ ቃልና የሰማዕታት ሁሉ እህት ስለሆነች ስለ ብሩክት ንጽሕት ሰማዕት ቅድስት አርሴማ ብሩሃት ዓይኖች ነው። ከዚህ በኋላ ብሩህ የሆነ የደመና አምድ ወረደና በላይዋ ጋረዳት፣ ወደ ሰማይ እንደ መብረቅ ሳባት። የአምላካችን ፈቃዱን ያደረግሽ ንጽሕት ነፍስ ሆይ ደስ ይበልሽ እያሉ የመላእክት ማኅበር ሁሉ ነፍሷን አሳረጉ። በክብር በእልልታ በዝማሬና በማኅሌት ትድግና ለአምላካችን ሃሌሉያ እያሉ ወደ ሰማያዊት ኢየሩሳሌም አስገቧት። እርሷም እንደ ሞተች ባወቀ ጊዜ ደናግሉን ሁሉ ይገድሏቸው ዘንድ አዘዘ። ወታደሮችም መጥተው የደናግሉን ጫማቸውን በሱ፣ ከእነርሱም ጋር ያሉትን ራሳቸውን ቆርጠው በምድር ጣሉት። ከውስጣቸውም አንዷ ታማ በአልጋ ተኝታ ነበር። ወደ ወታደሮችም ጮኸች። ወደ እርሷም መጥተው እንደ እህቶቿ ራሷን ቆረጡ። በመንግሥተ ሰማያትም የሰማዕትነትን አክሊል አገኙ። ከሮሜ አገር ከእነርሱ ጋር የመጡትንም ሰዎች ገደሏቸው። ቁጥራቸውም 72 ነፍስ ሆነ። ሥጋቸውም ከተራሮች በአንድ ተራራ ላይ ተጣለ።
የሰማዕትነቷ መጨረሻና ዕረፍቷ በመስከረም ወር 29 ቀን በ9 ሰዓት ነው። የ27ቱ ቅዱሳን መስተጋድላን ሰማዕት ዕረፍትም ከእርሷ ጋር ነው። የቤተ ክርስቲያኖችም ቅዳሴ በአርመንያ ሀገር፣ በቂልቅያ፣ በሶርያ፣ በአንጾኪያና በግብፅ አውራጆች ሁሉ በታኅሳስ ወር በ6ኛው ቀን ሆነ። የብሩክትና የንጽሕት ቅድስት አርሴማ ጸሎትና በረከት የእነዚህ የ27ቱ ቅዱሳን ሰማዕት የይቅርታ ልመናቸው ከሁላችን ሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን።